በተለይ የ government media ላይ የሚመጡ ሰዎች የሚመጡት በኔትወርክ ነው። በተለይ ደግሞ በፓርቲ ውስጥ ባላቸው ተቀባይነት የሚመጡ ሰዎች ናቸው።
ማንኛውም ጋዜጠኛ ካለምንም ገደብ ይላል ድንበር ሳይወስነው ሀሳቡን የመግለጽ መብት አለው።
ህዝቡ ራሱ ተማክሮ ውሳኔ ሰጥቶ መንግስት በተግባር እንዲያደርገው ጥያቄው ይቀርባል በሚል መልክ የሚንቀሳቀስ ድርጅት ነው።
ጋዜጠኞች በብዙ መንገድ secure አይደሉም። አሁን ያለው environment ራሱ insecure የሆነ environment ስለሆነ፣ violence ኡ በተለያየ መንገድ ያለበት ሁኔታ ስለሆነ ይሄ ራሱ የራሱ የሆነ ተግዳሮት ሊፈጥር የሚችልበት እድል አለው።
ሀሳቡን በሚገልጽበት ጊዜ ችግር እንዳያጋጥመው ደግሞ መንግስት ከለላ የማድረግ ኃላፊነትና ግዴታ አለበት ይላል።
አገራዊ ምክክር ኮሚሽን ከተቋቋመ አሁን ሶስተኛ ዓመቱ ሊይዝ ነው። 2 ወር ያህል ወይም 1 ወር ከ3 ሳምንት ያህል ሊቀረው ነው። እስካሁን ድረስ መጠነ ሰፊ ተግባር ሲያከናውን ነው የከረመው። በዚህ የሚዲያው ተሳትፎ እጅግ ጠቃሚ ነበር። በቅድሚያ ሚዲያው ላደረገው አስተዋጽኦ፣ ቀና አስተዋጽኦ ላመሰግን እወዳለሁ። ሀገራዊ ምክክር፣ የኢትዮጵያ ሀገራዊ ምክክር ትንሽ ለየት ያለ ሀገራዊ ምክክር ነው። ችግራችንም በኢትዮጵያዊነቱ ለየት ያለ ስለሚሆን ከሌሎቹ ችግሮች፣ ግጭቶች፣ ሀገራዊ አለመግባባቶች የእኛ ለየት የሚልበትም አለ። የእኛ የግጭት አይነት ብዙም የቆየንበት ስለሆነ ብዙም ያብላላን ነው። ድሮ ከኤርትራ ጦርነት ጀምሮ የትግራይ ጦርነት፣ የኦጋዴን ጦርነት፣ ድሮ ደግሞ አመፅ፣ የባሌ የጎጃም አመፅ ጀምሮ እንዲሁ ስንራኮት ስለቆየን እና በኢኮኖሚ እድገት በመቻቻል ሰጥቶ በመቀበል ሳይሆን በጠላትነት እየተፈራረጅን ብዙ ስንተላለቅና ብዙ ስናወድም ስለከረምን ከዛም ተከትሎ የድህነቱ ምንጭ፣ የችግሩ ምንጭ፣ የግጭቱ ምንጭም እየሰፋ ስለሄደ አሁን እስቲ ሌላውን መንገድ እንሞክረው፣ መመካከር፣ ሰጥቶ መቀበል፣ አብሮ ለመኖር መጣጣር፣ ከሌሎቹ ዓለም ከሌላው ዓለም መማር፣ የበለጸጉትን አገሮች መለመን ሳይሆን እንደነሱ ለመበልጸግ እና ሕዝባችን በነጻነትና በኩራት ቆሞ በአንድነትና በመቻቻል በእኩልነት በአካታችነት እንዴት ሊሄድ ይችላል ከሚል መሰረታዊ ሀሳብ የተነሳ ነው የኢትዮጵያ ሀገራዊ ምክክር። የኢትዮጵያ ሀገራዊ ምክክር የሚጎነትሉትም ኃይላት አሉ። ሀገራዊ ምክክር በአብዛኛው እንደምታውቁት 11 ሰዎች ነን። 11ችንም ለዚህ ሁሉ ችግር መፍትሄ እናመጣለን ሳይሆን ብዙ ከ200 በላይ expert ኦች ቀጥረን 30 የሚሆኑ ደግሞ የታወቁ የሀገር ሽማግሌዎች፣ እውቅና ያላቸው ሰዎች፣ የተከበሩ አማካሪዎችን አድርገን እንዴት አድርገን ከታወቁ ጋዜጠኞችም ጭምር አሉ። እንዴት አድርገን ይሄንን catalyze አድርገን facilitate አድርገን ህዝቡ ራሱ ተማክሮ ውሳኔ ሰጥቶ መንግስት በተግባር እንዲያደርገው ጥያቄው ይቀርባል በሚል መልክ የሚንቀሳቀስ ድርጅት ነው። አካሄዱን እንደምታውቁት ብዙዎቻችሁ፣ ምክንያቱም ብዙዎቻችሁ ከኛ ጋራ በቀበሌ፣ በወረዳ፣ በዞን፣ በክልል የተሳተፋችሁ የአካባቢም የብሔራዊም የሚዲያ ድርጅቶች ስለነበራችሁ ታውቃላችሁ። ስራውን እኛ የጀመርነው ከ grassroot ወደ ላይ ነው፣ ከላይ ወደ ታች አይደለም። የጠየቁን ነበሩ። ለምሳሌ ፖለቲካ ፓርቲዎች ብቻ ተወያይተው ሀሳብ አቅርበው ብሔራዊ ሸንጎ አድርገን ይሄን ማድረግ እንችላለን፣ ለምን ከ grassroot ያስፈልጋል የሚል ነበር። እኛ ስናስበው ተሞክሯል ይሄ። ስለዚህ እስቲ የኢትዮጵያ ሕዝብ ይናገር፣ እስቲ የኢትዮጵያ ሕዝብ አጀንዳውን set ያርግ፣ ከዛ በኋላ እስቲ ውሳኔውን በሁሉም ተሳታፊነት በአካታችነትና በእኩልነት እንዴት አድርገን እንሂድ ከሚል የጀመርነው ነው። ይሄን ስናደርግ መጀመሪያ የጀመርነው በቀበሌ ደረጃ ነው። ተባባሪ አካላት የሚባሉ በየቦታው እየሄድን አበጥረን recruit አድርገናል። እነዚህ ተባባሪ አካላት ከመምህራን፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከሴቶች፣ ከወጣቶች ከአርብቶ አደሮች፣ ከአርሶ አደሮች እያልን የተውጣጡ ሰባትና ስምንት ሰዎች በየቦታው ከየቦታው ከየቀበሌው አሰልጥነን ካሰለጠን በኋላ እነዚህ ሰዎች ከኮሚሽኑ expert ኦች ጋር እየተሰማሩ ሰዎቹን አነጋግረው በየቀበሌው ያሉ ሰዎች ሀሳባቸውን ገልጸው እንደገና ደግሞ ተወካዮች መርጠው እነዛ ተወካዮች ወደ ወረዳ ይሰባሰባሉ። በወረዳም እንደዚሁ ይሄ ተደርጎ ተሰባስበው ተወያይተው ከዛ ወደ ዞን፣ ከቀበሌ የተመረጡ በወረዳ፣ ከወረዳ ደግሞ ተሰባስበው ተመካክረው የተመረጡት ወደ ዞን፣ ከዞን ደግሞ ወደ ክልል አድርገን በክልል ደረጃ እያወያየን አሁን ዘጠኙን ክልሎች ጨርሰናል። አሁን currently በቅዳሜ ያልቃል። የኦሮሚያ ክልል ግማሽ ሰርተን ግጭት የነበረባቸው ቦታዎች ተሳታፊዎች ለማግኘት ጊዜ ስለፈጀብን እነሱን አሁን ናዝሬት አምጥተን እየጨረስን ነው። ቅዳሜ ዕለት የኦሮሚያ ያልቃል። የሚቀረን አሁን የትግራይና የአማራ ክልል ነው። እሱን ደግሞ እመጣበታለሁ። እና ያደረግነው ከስር ጀምሮ ህዝቡ አጀንዳውን set እያደረገ፣ እየተወያየ፣ አጀንዳውን እያስቀመጠ፣ ከወረዳ ጀምሮ ቃለ ጉባኤ ይዞ ህዝቡ ራሱ ተሳታፊዎቹ ፈርመው የያዙት document ወደ ወረዳ፣ ከወረዳ ደግሞ ተሳታፊዎች ተወካዮቹ ፈርመው ቃለ ጉባኤ ይዘው ያቀረቡበት ነው እያለ ሄደን ነው እዚህ ላይ የደረስነው ማለት ነው። So አሁን በክልል ደረጃ ከአማራና ከትግራይ በስተቀረ አጠቃላይ ውይይቱን አካሂደናል። ውይይቶቹ በብሔራዊ ደረጃ ደግሞ ለብሔራዊ ሸንጎና ለሀገራዊ ምክክር የሚሳተፉ በየክልሉ እንደዚሁ በየክልሉ ካፒታሎች አድርገን ተመርጠዋል፣ አልቀዋል። አጀንዳቸውንም አዘጋጅተዋል። ያ አጀንዳ በብዙ ሺህ የሚቆጠር ነው። የእያንዳንዱን ክልል አጀንዳ documented አድርገን፣ ውይይቱን ፊልም አንስተን፣ record አድርገን ነው የመጣነው። Evidence based ነው። ሁለተኛ participatory ነው። Inhibition የለም፣ ገደብ የለም። ሰው የፈለገውን ተናግሮ፣ እኔ ራሴ 11 ቦታ ሀረር፣ ድሬዳዋ፣ ኦጋዴን፣ ወደ ሚዛን፣ ወደ ቦንጋ፣ ወላይታ ሶዶ፣ ሐዋሳ፣ ባንሳ የተባሉ ቦታዎች ሄጄ ራሴን participate አድርጌያለሁ። በዚህ በ process ኡ 11ኣችንም ከ expert ኦቻችን ጋር እየሄድን ይሄን process አስጨርሰናል። አሁን ወደ አማራና ወደ ትግራይ ክልል እየሄድን ነው። በአማራና በትግራይ፣ በአማራ ክልል የተባባሪ አካላት ስልጠና ጨርሰናል። ከ1700 በላይ እነሱን አሰልጥነናል። ቦታዎችን መርጠናል። የመጀመሪያውን በየወረዳ የሚካሄዱትን እየሰራን አሁን ደብረ ብርሃን፣ ባህር ዳር፣ ጎንደርና ደሴ እና ኮምቦልቻ የመጀመሪያውን ስብሰባ ለማዘጋጀት ለማካሄድ ዝግጅት ላይ ነን። ከዛ በኋላ ደግሞ በጸጥታ ምክንያት ወደሚቻልባቸው ወረዳዎችም የመግባትና የመስራት ዝግጅት እያደረግን ነው። እነዚህ የጠቀስኳቸው ከተሞች ውስጥ በምናደርግበት ጊዜ ወደ ታች ደግሞ ወርደን now አንዱ ጥያቄ በየትም ቦታ ታጣቂ አካላት ይሳተፋሉ ወይ ነው። እኛ open ነን። ታጣቂ አካላት invitation ኑም አለ። ታጣቂ አካላት መሳተፍ ከፈለጉ ሁኔታውንም ለማመቻቸት እንችላለን። ይሄ በተለያዩ ሀገሮች በአፍጋኒስታን፣ በኮሎምቢያ፣ በቦሊቪያ የተደረጉ ናቸው እና የተለያዩ mechanism ኦች አሉ። Through Red Cross, through United Nations, through other third parties participate ማድረግ ይቻላል። እኛ ፈቃደኞች ነን። Anytime በማንኛውም ሰዓት የታጠቁ ኃይሎች በዚህ ጊዜ ለመሳተፍ ፈቃደኛ ካሉ identity ያቸውን ሳያስታውቁ፣ ቢፈልጉ አስታውቀው ሳይፈልጉ ሳያስታውቁ መጥተው መሳተፍና ለእነሱ እኛ safety exit ለመስጠት ችግር የለብንም። በመንግስት በኩል ጋራ ይሄ መግባባት ተደርሷል። ስለዚህ ይሄን ለማድረግ ፈቃደኞች ነን እና anytime they're welcomed እና open hand ነን። ለሀገሪቱ የሚበጀውም እንደዚህ ነው። ለሀገሪቱ የሚበጀው ሁሉም ሰው፣ ሁሉም ኃይል፣ ሁሉም ተቃዋሚም ሆነ ደጋፊ ኃይል አንድ ላይ ሆኖ ሰጥቶ በመቀበል ቅድም እንደነገርኳችሁ የብዙ ዓመት እልቂት፣ የብዙ ዓመት ግጭት፣ የብዙ ዓመት ውድመት የሚቆምበትን መንገድ መፈለግ ነው። ይሄ ነው ትልቁ ስራችንና ተግባራችን። So እስካሁን እነዚህ ነገሮች ተከናውነዋል። ወደፊት የቀሩትን አከናውነን ብሔራዊ ሸንጎ በጥቂት ወራት ውስጥ እዚሁ አዲስ አበባ ውስጥ እናደርጋለን የሚል ዝግጅት አለን። ሎጂስቲክሱን፣ ሌላ ሌላ አቅጣጫውን ቀረጻ አለን። አጀንዳ ቀረጻ ማለት ሁሉንም 10,000 5,000 አጀንዳ ሳይሆን አንኳር አንኳር የብሔራዊ አጀንዳ ሀገራችንን የሚጠብቃት፣ ወደፊት የሚያራምዳት፣ መሰረታዊ የሆኑ ግጭቶችን ሊያስወግዱ የሚችሉትን አንኳር አንኳር አጀንዳዎች ላይ ስምምነት ደርሰን ሌላውን ደግሞ በየእርከኑ እየተወያየ መቀጠል እንችላለን። ይሄን አይነት ስራ ነው እንግዲህ የሀገራዊ ምክክር ለመስራት ፈልገው። በዚህ አጋጣሚ በጣም በአብዛኛው ሚዲያ በጣም በታላቅ ድጋፍ ላደረገልን አስተዋጽኦና ላደረገልን critical የሆነ contribution ላመሰግን እወዳለሁ። በአንጻሩ ደግሞ አፍራሽ አካላትም መሰረታዊ ያልሆኑ ብዙ አንዳንድ issue ዎች ያነሷቸው አሉ። ለሱም አግባብ መልስ ሰጥተናል። Anytime we are open። መጥቶ መጠየቅ የሚችል፣ መረዳት የሚፈልግ፣ ፊልሞቹ ማየት የሚፈልግ፣ document ኦቹ መመርመር የሚፈልግ አገራዊ ምክክር office ውስጥ you're welcome ለማለት እንችላለን። ሌላውም በ website ኣችንም በስልካችንም መግጠም ትችላለን። አንድ አደራ የምላችሁ ነገር ሚዲያው የራሳችሁ የሚዲያ ድርጅቶቹ የራሳችሁም አጀንዳ እንደዚህ ተሰብስባችሁ ብትሰጡን ጠቃሚ ነው። ምክንያቱም የብዙዎቹን ሁኔታ cover ስለምታደርጉ፣ ብዙ አጨቃጫቂ ሁኔታቸውን ስለምትመለከቱ፣ አንዱ ትልቁ contribution cover ብቻ ማድረግና ህዝቡን ማሳወቅና ማወቅ ብቻ ሳይሆን የእናንተን አጀንዳ contribution ካገኛችሁ ትምህርት ብታደርጉልን ለእኛ ትልቅ አስተዋጽኦ ይኖራል የሚል እምነት አለኝ ማለት ነው። እና አሁን የተመለከትናቸውና ያየናቸው መሰረታዊ አጀንዳዎች ለሀገሪቱ መፍትሄ ያስገኛሉ የሚል እምነት አለኝ። እኔ በበኩሌ በጣም ግልጽ በሆነ፣ በጣም participatory በሆነ፣ በጣም በሚያስገርም አኳኋን የኢትዮጵያ ሕዝብ rank and file ኡ ተሳትፎበታል። እነሱ በፊልም ደረጃ መጥታችሁ ማየት ትችላላችሁ። ሰውን energy ም ሆነ ሰው የኢትዮጵያ ሕዝብ grassroots democracy የጀመረበት ነው ለማለት ይቻላል። ትልቅ እንቅስቃሴ እና አገራዊ እንቅስቃሴ ነው ይሄ የሀገራዊ ምክክር ሂደት። አገራችንን ካለችበት ችግር ሊያወጣ የሚችል የሁሉም participation ያለበት አስተዋጽኦ ነው። Inclusive አይደለም፣ exclusive አይደለም፣ totally inclusive ነው። የተጻራሪ ሀሳቦች የሚገርመው ግን በአብዛኛው የኢትዮጵያ ሕዝብ የሀገሩን ቀጣይነት ይፈልጋል። በአብዛኛው የኢትዮጵያ ሕዝብ ለችግሩ መፍትሄ solution propose ያደርጋል። በአብዛኛው የኢትዮጵያ ሕዝብ ሰላም፣ መረጋጋት እና በሰላም መኖርና ወደፊት ኢትዮጵያ ማራመድ ይፈልጋል። ይሄ ትልቁ ተስፋ የሚሰጥና ትልቁ አስተዋጽኦ ነው። በዚህ ደረጃ ላይ ይሄንን ለማስገንዘብ እላለሁ። የተወሰኑ ችግሮች በመፍታት የሚገኝ ውይይት አይደለም ይሄ። በቋሚ ደረጃ ደረጃ በደረጃ የሀገሪቱን ሁኔታ አስተካክሎ፣ ተመልክቶ፣ ተወያይቶ በእኩልነት፣ remember፣ በእኩልነት በአካታችነት ለመሄድ የሚጣጣር ድርጅት ነውና የህዝቡ ተሳትፎም ለዚህ ከባድ የሞራል ድጋፍ ሰጥቶናል። በዚህ ላይ የሚዲያው role ምን መሆን አለበት የሚለው ትልቁ ዛሬ የምትወያዩበት ነው። እኔ እንዳልኳችሁ ከምታደርጉት አስተዋጽኦ ከሚዲያ role analysis በስተጀርባ የእናንተም አጀንዳ ተቀርጾ መቅረብ ይኖርበታል። Comprehensive የሆነ view ይኖራቸዋል። የተለያየ የ community የህብረተሰብ ክፍሎች የሚናገሩትን በመመርመርና በማየት በስራችሁ እድል ስለሚገጥማችሁ አንኳር አንኳር የሆኑትን አጀንዳዎቹን ቀርጻችሁ ለማቅረብ እናንተም በእናንተ በኩል አስተዋጽኦ እንዲያደርጉ እጠይቃለሁ። Neutral ሆኖ በኢትዮጵያ ሕዝብ ጥቅም ላይ ተመስርቶ ይሄን promote ማድረግ ትልቅ አስተዋጽኦ ነው። So የሀገራዊ ምክክር መፍትሄ እንዲያገኝ፣ ጥሩ ውጤት እንዲያመጣ neutral በሆነ መንገድ የምታደርጉት አስተዋጽኦ ቀላል አይሆንም። Agenda setting ም ይሁን፣ ህዝቡን በማንቃትም ይሁን፣ ድጋፍን በማሰባሰብ ይሁን፣ participation በማድረግም ይሁን፣ ስለዚህ ከዚህ አንጻር የእናንተ አስተዋጽኦ ትልቅ ነው። ይሄ በአደራ መልክም የተረከባችሁት ነው። ስለዚህ በዚህ መልክ አደራ ብዬ ንግግሬን መግታት ፈልጋለሁ። አመሰግናለሁ።
እንግዲህ የምናደርገው ለውይይት በቂ ጊዜ እንዲኖረን በጣም በስፋት እንደተዘጋጁበት እናውቃለን። ግን ለ15 ደቂቃ ያህል presentation ይኖራቸዋል፣ ዋና ዋና ጉዳዮች ከተሰጣቸው ርዕስ ጋር በተያያዘ። ከዛ በኋላ ለውይይት ጊዜ ይኖረናል። እያንዳንዳቸው ለ15 ደቂቃ እንዲናገሩ እናደርጋለን። በመጀመሪያ ዶክተር ወንድሙ ለገሰ የጅማ ዩኒቨርሲቲ መምህር ናቸው። ዶክተር ወንድሙ እንግዲህ የረጅም ጊዜ አገልግሎት አላቸው። በአካዳሚኩም በሚዲያ ስራም የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ እንደዚሁ ሁለተኛ ዲግሪያቸውንም ከአዲስ አበባ ዩኒቨርሲቲ ወስደዋል። በተለያዩ ሚዲያዎችም ላይ በኢትዮጵያ ቴሌቪዥን ጨምሮ እንደዚሁም በዋልታ Information Center program producer በመሆን ረጅም ጊዜ ሰርተዋል። ላለፉት 15 ዓመታት በጅማ ዩኒቨርሲቲ ደግሞ በመምህርነት ሰርተዋል። Folklore journalism እና communication department ላይ ነው ረጅም ጊዜ የሰሩት። ከዚህ ከዛሬ ከያዝነው ርዕስ ጋር በተያያዘ "Crafting Narratives of Media in Promoting Unity and Inclusivity in the National Dialogue Process" በሚለው ርዕስ ላይ ለ15 ደቂቃ presentation ያቀርቡልናል። ዶክተር ወንድሙ።
ሚዲያ እንደ አንድ important የሆነ ማህበራዊ ተቋም፣ እንደ ተቋም አይቶ ተግዳሮቶቹና እድሎቹን ማየት፣ ሚዲያን እንደ practice ማየት፣ ከዚያ አንጻር እድሎቹንና ተግዳሮቶቹን መፈተሽም ነው። ስለዚህ እንደ አንድ important የሆነ social institution የምንወስድ ከሆነ ሚዲያን በዛ አንጻር ከተመለከትንን በ national dialogue process ውስጥ ሊኖረው የሚችለው እድል ምንድን ነው ስንል በመጀመሪያ ደረጃ ሚዲያ ተኮር የሆኑ አጀንዳዎችን የመለየትና ትኩረት እንዲደረግባቸው እድል የመኖሩ ጉዳይ ነው። ብዙ ጊዜ ዓለም አቀፋዊ በሆነ experience ኦችም የተለመደው በ transitional justice ጊዜም በ national dialogue ም ጊዜ ሚዲያ practice ኡን ብቻ ላይ ትኩረት አድርጎ የሚደረጉትን dialogue ኦች፣ የሚደረጉትን ክንዋኔዎች ለማህበረሰቡ የማድረስ ዙሪያ ላይ የታጠረ አይነት፣ በጣም የታጠረ እይታ ነው ያለው። ሚዲያ ዝም ብሎ practice ብቻ ሳይሆን የራሱ important የሆነ ማህበራዊ ተቋም ስላለው በ transitional justice ጊዜም ቢሆን በ national dialogue ም ጊዜ ቢሆን የራሱ የሆኑ ማንኛውም ማህበረሰብ ክፍል እንደሚያነሳ ሁሉ የሚያነሳቸው በርካታ issue ዎች አሉ። አጀንዳን set ከማድረግ አኳያ አሁን ምናልባት እስካሁን ድረስ የሚሰበሰቡ አጀንዳዎች እንግዲህ ከዚህ በኋላ ወደ ሚዲያው የሚደረስ ከሆነ አላቅም እንጂ ሚዲያ እንደ ተቋም አስቦ የሚዲያ professional ኦችን ሀገሪቱ ውስጥ ያሉትን ሰብስቦ አጀንዳቸው ምንድን ነው የሚል ነገር እስካሁን ያየነው ነገር የለም። ጥሩ ነገር ነው። ቅድም ኮሚሽነሩ የተናገሩት ይህን ማድረግ ትችላላችሁ የሚል ግንዛቤው አለ ማለት ነው። ስለዚህ አንዱ ትልቁ እድል እንደ አንድ ተቋም ራሱ ሚዲያውን አስቦ ይሄ ሀገር ያለው transition አዲስ social contract ይዘን የምንመጣ ከሆነ፣ ካለንበት ችግር የምንወጣ ከሆነ፣ ሚዲያ እንደ ሴክተር ራሱ እንደ institution የተጠናወታቸው በርካታ የሆኑ structural ችግሮች ስላሉ እነዚህን ይዞ እንደ አጀንዳ አቅርቦ ውይይቱ ተደርጎ ሌላውንም transition እንደምናደርገው ሁሉ ሚዲያውን እንደ institution transition ልናደርግ የሚገባቸው ነገሮች ስላሉ ይሄ እድል አለው ብዬ አስባለሁ። እንደ ተቋም ስናስበው ማለት ነው። እንደ practice ስናስበው ደግሞ፣ ሚዲያ እንደ practice ስናስበው ቅድም በአንድም በሌላ መንገድ ሲጠቀስ የነበረ ስለሆነ እንደ አንድ እድል ልናይ የሚገባ ነገር ብሔራዊ መግባባትን ለመፍጠር በሚደረገው ጥረት ውስጥ አዎንታዊ ሚና የመጫወት እድል የማግኘቱ ነው። ይህንም platform ኦችን ከማዘጋጀት ጨምሮ የሚመጣ ነገር ነው። ስለዚህ ትልቅ የሆነ አዎንታዊ ሚና ሊጫወት የሚችልበት እድል አለው ከተጠቀመበት ማለት ነው። ሁለተኛው በ transitional ጊዜም justice ጊዜም ቢሆን national dialogue ጊዜ ቢሆን የተለያዩ ክፍሎች conspiracy theory ን ይዘው የሚመጡ አሉ። የተለያየ አይነት አፍራሽ የሆኑ ነገሮችን ይዘው የሚመጡ አሉ። ሚዲያ በዛን ወቅት እነዚህን conspiracy ዎችን dispel ከማድረግ አኳያ misinformation፣ disinformation፣ malinformation የምንላቸውን ሁሉ dispel ከማድረግ አኳያ ትክክለኛ fact ላይ የተመሰረተ መረጃ ማህበረሰቡ እንዲያገኝ ከማድረግ አኳያ ይህን ማድረግ የሚችልበት እድል አለው። ሌላው ጨዋነትን፣ civility ን promote የማድረግ ነገር፣ unfortunately የኛ የማህበረሰባዊ ቅኝታችን አብዛኛው የ macho ነገር ያለው ነገር ከመሆኑ የተነሳ discourse ኦቻችን ራሳቸው civility የተሞሉ አይደሉም። Even በ political democratic ነገር እንተክላለን የሚለው ፖለቲካ መካከል እንኳን የምናየው discourse በጣም violent የሆነና brutal የሆነ ነገር እንጂ ስለ ዲሞክራሲ እያወራን የምንነጋገርበት ቋንቋ ራሱ ዴሞክራቲክ የሆነ ethos የሌለበት ነው። ስለዚህ ሚዲያ እንደ አንድ practice በማህበረሰቡ መካከል ያለው civility promote የማድረግ፣ ንግግሮቻችን ጨዋነት የተሞላባቸው ነገሮች እንዲሆኑ፣ የምንጠቀምባቸው rhetorical tool ኦቻችን በዚህ የተቃኙ መሆኑ እንዲሆኑ ትልቅ አስተዋጽኦ ሊያደርግ የሚችልበት እድል አለ ብዬ አስባለሁ። ሌላው ቅድም ሲጠቀስ እንደነበረው dialogue ኡ inclusive እንዲሆን፣ የሁሉም ድምፆች የተሰማ እንዲሆን፣ የተወሰነ selected የሆነ social group ድምፅ ብቻ ጎልቶ የሚታይ እንዳይሆን የማድረግ እድሉ አለ። የትኛውም ማህበረሰብ ሴክተር ድምፁ በጣም important ስለሆነ በዚህ national dialogue ውስጥ የሁሉ reach ም ሊኖረው ስለሚችል፣ ራሱ እንደ institution እንደ practice ም ራሱ ይህን ማድረግ የሚችልበት አቅም ስላለው ይህንን ማድረግ የሚችልበት እድል አለው ብዬ አስባለሁ። ማህበረሰባዊ መተማመንን ወይንም አሁን በ conflict ኡ ምክንያት social fabric ኦቻችን በብዙ መንገድ የተጎዱበትና የተበጣጠሱበት ስላለ፣ ብዙ የመቆሳሰል ነገሮችም አሉ። የመተማመን የመጥፋቱ ነገር ስላለ ሚዲያ በአግባቡ ከተጠቀምንበት ማህበረሰባዊ መተማመንን እንደዚህ እነዚህ ቁስሎች የሚሽሩበትና healing ለማድረግ የምንችልበትን እድሎች የማምጣት እድል አለው። ሌላው at least አስቻይ የሆነ ህጋዊ ማዕቀፍ የመኖሩ ነገር አንዱ እንደ አንድ opportunity ልንጠቀም የምንችለው ነው። ፈረንጆች "The devil is in details" እንደሚሉት ውስጡ ለቄስ እንዳለ ሆኖ ግን at least የህጋዊ ማዕቀፉ በወረቀት ላይ የተቀመጠው የህጋዊ ማዕቀፍ ከተጠቀምንበትና በስራ ላይ እንዲውል ከተደረገ ሚዲያው አዎንታዊ role ሊጫወት የሚችልባቸው እድሎች ሰፊ ናቸው። ተግዳሮቶቹ ምንድን ናቸው ወደሚለው ልሂድና ፈጠን ፈጠን ብዬ የተወሰኑ ነገሮችን ጠቅሼ ልለፍ። አንደኛው እንደገና እንደ ተቋም እንውሰደው። ሚዲያው እንደ ተቋም ከወሰንን የመጀመሪያው ተግዳሮት actor ኦቹ፣ የተለያዩ actor ኦች፣ even የ transitional justice ኮሚሽኑን የ national dialogue ኮሚሽኑን ጭምር ማለት ነው ሊጨምር ይችላል። ሚዲያ እንደ ተቋም ራሱን ችሎ እንደ ሚዲያ የሚቀርብ ተደርጎ አለማሰብ። ቅድም እንደምለው እነሱ የሚሰበስቧቸው ነገሮችን፣ ሀሳቦችን የማሳለጥ፣ ወደ ማህበረሰብ የማድረስ እንጂ ራሱን የቻለ an important institution አድርጎ አለማሰብ ትልቅ ችግሮች አሉ። ቅድም ጥሩ ነገሩ የተነሳው እንግዲህ እናንተ አጀንዳ ማቅረብ ትችላላችሁ ተብሏል። ምናልባት እንደ institution የማሰብ ነገር አለ ብዬ አስባለሁ። ይሄ positive ነገር ነው። ሚዲያው ራሱ ይህን capture ማድረግ መቻል አለበት። የተለያዩ actor ኦች ብቻ አይደለም ይሄ ችግር ያለው፣ ከራሱ ከሚዲያ ራሱ ራሱን እንደ practice ነው የሚመለከተው፣ እንደ institution በትክክል ተመልክቶ ራሱ voice እንዳለው፣ ራሱ እንደ ተቋም የራሱ የሆነ አጀንዳ set ሊያደርግ የሚችል አጀንዳ እንዳለው አርጎ አስቦ ይህንን ወደፊት አምጥቶ የማድረጉ ነገር ውስን የመሆኑ ነገር አንዱ ትልቁ challenge ም ጭምር ነው። ሌላው እንደ practice ያሉ ተግዳሮቶች ስንመለከት አንደኛው ሚዲያ በጣም polarized የመሆኑ ጉዳይ፣ fragmented የመሆኑ ጉዳይ። በአንድ ሀገር ውስጥ የፖለቲካ ችግሮች በተለያየ polarize በሆነ ጽንፍ ላይ በሚሄዱበት ጊዜ research ኦች repeatedly እንደሚያሳዩ ሁሉ ሚዲያም ያንን አቅጣጫ ይዞ ስለሚሄድ በሀገሪቱ ውስጥ ያሉ ሚዲያዎች በአጠቃላይ ምህዳሩ በጣም polarized እና fragmented ስለሆነ national dialogue ን አንድ ላይ መሰብሰብ የምናደርገውን ጥረት የራሱ የሆነ ተግዳሮት ይዞ ሊመጣ የሚችልበት እድል አለው። ሌላው የተለያዩ actor ኦች ሚዲያን capture ያደረጉበት environment ውስጥ ነው ያለነው። State actors፣ non state actors ሚዲያን capture ያደረጉበት ነገር ነው ያለው። እንዴት ነው capture የሚደረገው? አምስት አይነት የሚዲያ capture ኦች አሉ። አንድ ownership capture አለ። ባለቤቶች ሚዲያን capture ያደርጋሉ። የራሳቸውን እይታ፣ የራሳቸውን vision፣ የራሳቸውን ጉዳይ ማስፈጸሚያ አድርገው የሚጠቀሙበት። ሌላው financial capture የምንለው ነው። Sponsorship እና በተለያዩ መንገዶች ሚዲያን capture አድርጎ discourse ኡም እነሱን በሚመስል እነሱ የሚያስቡትን ብቻ እንዲያደርግ የማድረግ። ሌላው regulatory capture። Regulatory capture የምንለው ነገር regulatory body ው ከተለያዩ actor ኦች ጋር አብሮ በመሞዳመድ የእነሱን ሀሳብና የእነሱን እይታ ብቻ እንዲንጸባረቅ የማድረግ እና ሌላውን የማፈን ጉዳይ ላይ የሚሄድበት አይነት አቅጣጫ አለ። Cognitive capture የሚባል ነገር አለ። Cognitive capture ምንድን ነው? አንድ ሚዲያ environment ኡ ያለበት አስተሳሰቡ፣ በዛ institution ውስጥ የሚንሸራሸረው አስተሳሰብ እዛ ውስጥ የሚሰሩትን ሰዎች አእምሯቸውን ስለሚይዝ የዓለምን የሚቃኙበት ቅኝት የዚያ አይነት በዛ institution ውስጥ የሚንሸራሸረው ሀሳብና ሀሳብ ብቻ ሲሆን ለአጠቃላይ ለማህበረሰቡ በብዙ angle በብዙ አይነት እይታ ሊያቀርቡ የሚችሉበትም ነገር ማለማቅረብ የሚችሉበት እድል አለ። ስለዚህ በዚህ መንገድ የተተበተበ ነው የዚህ ሀገር ውስጥ ያለ ሚዲያ። ስለዚህ media capture ኡ አንዱ የምናስበው national dialogue በምንፈልገው ነገር ላያደርግ የሚችልበት እድሉ አለ ብዬ አስባለሁ። ሌላው ቅድም እንደተጠቀሰው security ነው። ጋዜጠኞች በብዙ መንገድ secure አይደሉም። አሁን ያለው environment ራሱ insecure የሆነ environment ስለሆነ፣ violence ኡ በተለያየ መንገድ ያለበት ሁኔታ ስለሆነ ይሄ ራሱ የራሱ የሆነ ተግዳሮት ሊፈጥር የሚችልበት እድል አለው። ሌላው ልምድ ማነስ እና አቅሙ ማነስ አናሳ የመሆኑም ጭምር፣ በእኛ ሀገር ውስጥ ያለው የ journalism ታሪክ በጣም አጭር ከመሆኑም የተነሳ በየሚዲያ ውስጥ constitute የሚያደርገውም ክፍል በ experience ም በብዙ ነገር ብዙ አይነት ችግር ያለበትም ስለሆነ ይሄ ራሱ የሆነ በተለይ national dialogue እንዴት ነው የሚዘገበው፣ እንዴት ነው deal የሚደረገው የሚለው ብዙ ግንዛቤዎች ችግር ያለበት ስለሆነ ይህም የራሱ የሆነ ተግዳሮት የሚፈጠር ነገር ነው። ሚዲያው ራሱ polarize ከመሆኑ የተነሳ ማህበረሰባዊ መግባባትን consensus ን ያመጣል ብለን ነው national dialogue ን የምናስበው። ራሱ በራሱ የማይነጋገርና consensus ላይ መድረስ የማይችል ሚዲያ environment ውስጥ የብሔራዊ ምክክሩን አንድ consensus፣ ብሔራዊ consensus ይፈጥራል ብሎ ማሰብ አስቸጋሪ ነገር ነው። እኔ ብዙ ጊዜ በተለያየ በተደጋጋሚ በተደራጀም በተለያየ መንገድ ለሚመለከታቸው ክፍሎች የመጀመሪያ national dialogue የተሳካ እንዲሆን ከተፈለገ የመጀመሪያ ማድረግ ያለብን intermedia dialogue ነው መጀመሪያ ማድረግ ያለብን የሚል appeal አድርጌያለሁ። በተለይ እስካሁን ድረስ አንድም ያንን pick አድርጎ ወደ ተግባር ያደረገው ነገር የለም። ስለዚህ ሚዲያዎቹ እርስ በርሳቸው የሚነጋገሩ አይደለም። በብዙ አይነት ነገር ላይ በ ethnic ም በፖለቲካ አደረጃጀትም የተበጣጠሰ ነገር የመጣ ስለሆነ ይህን ዳር ይዞ የሚሄድ ሚዲያ ዝም ብለን ጤነኛ አይነት ሚዲያ ነው ብለን assume አድርገን የ political element ኡን ብቻ ተመልክተን ማህበረሰቡን ወደ አንድ consensus እናመጣለን ብሎ ማሰብ አስቸጋሪ ነው። ስለዚህ በፍጥነት ማድረግ ያለብን intermedia dialogue ራሱ መደረግ መቻል አለበት ብዬ አስባለሁ። ሌላው ዲጂታል ሚዲያው የራሱ የሆነ አሉታዊ ተጽዕኖ ሊያመጣ የሚችልባቸው ነገሮች አሉ። የአፍራሽነት ሚናም አለው። በመልካም ነገር ከተጠቀመ እንዳለ ሆኖ ግን accountability የሌለ ከመሆኑ የተነሳ በብዙ መንገድ ሊያበላሽ የሚችልባቸው እድሎች አሉ። እነዚህ ተግዳሮቶች ሊሆኑ ይችላሉ የሚል እሳቤ ያለ። አመሰግናለሁ።
So አንደኛ private media house earning ኦች ናቸው። So የ private media ገቢ ማለት ነው። የ private media ገቢዎች ሶስት basic ነገሮች አሉት። Sponsorship አለ። አሁን በመጣው የቴክኖሎጂ ዘመን viewership አለ እና partnership ኦች አሉ። When we come to sponsorship፣ ያው ባለንበት በሀገራዊ ሁኔታና ኢኮኖሚ ድርጅቶች የ marketing side ኣቸውን የጨበጥ ያደረጉት ነው እና ወደ marketing ብዙ ወደ private industry የሚመጣ የለም ከተለመዱት or ም partner ከሆኑት ከመንግስት ሚዲያ ጋር ከመስራት ያለፈ ማለት ነው። አንደኛ እሱ ነው ማንሳት የምፈልገው። ሁለተኛ ልክ እዚሁ viewership ላይ ስንመጣ፣ ከ earning ጋር ስንመጣ፣ institution ሲሆን፣ አንድ ሚዲያ institution እና እንደ ድርጅት ሲቋቋም ከ corporate responsibility እና ከሀገራዊ አደራ ከሚሰጠው አንጻር መዘገብ ማይችላቸው or መሄድ የማይችላቸው or ማንሳት ማይችላቸው angle ኦች ይኖራሉ። እነሱ restriction ኦች ግን አሁን በመጡት በ private news በሚሰሩት ላይ የለም። So ትልቅ imbalance ይፈጥራል። Society ው የሚፈልገውና ማግኘት የሚፈልገው story እና institutionalized ሆነው የሚሰሩት የግል የሆነ የመንግስት ሚዲያዎች ያለባቸው restriction መሀል ላይ ክፍተት ይፈጥራል እና ወደድንም ጠላንም more የሚደርሰው ዜና እውነተኛ ሳይሆንና emotionally trigger የሚያደርጉ ዜናዎች ናቸው። So እሱ restriction imbalance በጣም ይፈጥራል ብዬ አስባለሁ። ሶስተኛ private media social responsibility እንዳለ እንደመሆኑ መጠን as a private media ለመቀጠል earning ኡ stable መሆን አለበት or fixable የሆነ earning ያስፈልገዋል። So ሚዲያ ተቋሙን በብዙ መንገድ ከማፈን መጀመሪያ ሚዲያ private ኡ ሚዲያ እንዴት ነው empower የምናደርገው? እንዴት ነው በየክልሉ እኮ ዞሮ ለመስራት የ production ወጪ በጣም በጣም ከምታስቡት በላይ ከፍ ነው። ከ resource ም አንጻር ብናየው ማለት ነው። ባለን resource balance አድርጎ፣ ትልቅ አገር ነው፣ በየክልሉ በትኖ resource ሰብስቦ ለህዝብ ማድረስ፣ በተለይ project news ኦች ለመስራት ራሱን የሆነ ትልቅ በጀት ያስፈልገዋል። So እነዚህን responsibility ዎች ለመወጣት የግል ሚዲያዎች ምን ያህል empower ተደርገዋል? ምን ያህልስ ሳይሳቀቁ ይሰራሉ?
ምን ያህልስ ያለባቸው የ resource ችግር፣ በዓለም ውስጥ ሁሉም ነገር ነው የጨመረው። የጨመረው ነገር ከ profit የሚጨምር ነገር ጋር አብሮ ሳይሆን ሲመጣ ምን አይነት ተጽዕኖ አምጥቷል፣ ምን ያህልስ freedom አላቸው በየክልሉ ዞሮ ለመስራት የሚለውን በደንብ ቢታይበት እላለሁ። አመሰግናለሁ።
ከጋዜጠኝነት ጋር ከሚዲያ አሰራር ጋር ተያይዞ የሚታዩ ብዙ ችግሮች አሉ። ግን ዋና ዋና የሚባሉትን ለማንሳት ያህል የመጀመሪያው ያው ሚዲያ ገለልተኛ ሆኖ መስራት አለበት የሚል principle አለ። ያ ደግሞ በዓለም አቀፍ ደረጃም ተቀባይነት ያለው አንድ ሚዲያ ገለልተኝነቱን አስጠብቆ መሄድ አለበት የሚል ሀሳብ አለ። ወደ ኢትዮጵያ ሲመጣ ግን በተለይ በመንግስት የመንግስት ተብሎ የሚጠራው ግን በሌላ ዓለም government financed መሆን የነበረበት እኛ ሀገር ደግሞ መንግስት ጠቅልሎ የያዘው ማለት ነው። ፋይናንሱን ብቻ ሰጥቶ ገለል ማለት የነበረበትን የሚዲያ አሰራር ጥሶ ኢትዮጵያ ውስጥ ደግሞ ሙሉ በሙሉ በራሱ control እኔ እየመደብኩልህ አንተ እንዴት የተለየ ሀሳብ ታራምዳለህ ወደሚል አቋም የሚወስድ አይነት አካሄዶች ያሉበት ነው። እና ብዙ ጊዜ ከሚዲያን ከሚያስተዳድሩ አካላት ጀምሮ ያው ገለልተኝነት እንደሌለ ይታወቃል። አንደኛ በመንግስት በፓርቲ ማለት እንችላለን ሹመት ነው የሚሰጠው። ቀጥታ የስራ አስፈጻሚውም ይሁን ምክትል ስራ አስፈጻሚውም እዛ አካባቢ ያሉ እስከ ዳይሬክተሮች ድረስ ያሉ ሹመቶች normally የሙያ ሹመቶች አይደሉም። ሰዎቹም ባለሙያ ሊሆኑ ይችላሉ፣ ግን የፓርቲ affiliation አለው። በቃ ማለት የዛ የመንግስት እንትን አለው፣ role ኡ በጣም ከፍ ያለ ነው። ስለዚህ እነዚህ ሰዎች እንዴት ገለልተኛ ሆነው ሊሰሩ ሊያሰሩ ይችላሉ? ባለሙያው ላይ ወርደን ብቻ ማውራት አንችልም። ባለሙያው የሚሰራው ከላይ በቅድም ህይወትም ለማንሳት ሞክራለች። ከላይ እነሱ በሚሰጡት አቅጣጫ መሰረት ቢያመጣም ተቀባይነት ስለሌለው መስራት አይችልም ማለት ነው። ሀሳቡ ይኖረዋል፣ ስራውንም ሊሞክረው ይችላል። ነገር ግን ተግባር ላይ ለማዋል እዛ ጋር ያሉ ሰዎች እንደ gatekeeper ሆነው እስከ ስራ አስኪያጅ ድረስ ያሉት ሰዎችን ማየት እንችላለን። አሁን investigative journalism እኛ ሀገር በጣም መሰራት የነበረበት ሀገር ነው። አሁን ያሉ ብዙ ችግሮች አሉ። የህብረተሰብ ችግሮች፣ ማህበራዊ ችግሮች አሉ፣ ኢኮኖሚያዊ ችግሮች አሉ፣ politically ደግሞ የሚታዩ ችግሮች ይኖራሉ። ግን በእነዚህ ዙሪያ መስራት አይቻልም። ማይቻልበት አንደኛው ምክንያት በተለይ በመንግስት ሚዲያ በሚባሉት እኔም ከመጣሁበት ማለት ነው ያለው ችግር ምንድን ነው? በአንድ ስልክ ያ ስራ ሊቆም ይችላል። ብዙ የተለፋበት ስራ ለ6 ወር ለአመትም ሊሆን ይችላል። ብዙ ከተሰራበት በኋላ በአንድ ሚኒስተር፣ በአንድ የክልል የስራ ኃላፊ፣ በአንድ ስራ አስኪያጅ ከሚዲያውን የሚመራው ሰው ጋር ያለው የስልጣን እኩልነት ስላለው ያንን ሰውዬ ሊያስቆመው ይችላል። ምንድን ነው እያሰራ ያለው የሚለውን ነገር ሊያስቆም የሚችልበት እድል አለው። እና ስለዚህ አንዱ የማያሰራው ነገር ምንድን ነው? ገለልተኛ አይደለም፣ ከመንግስት ተጽዕኖ ውጭ አይደለም። የግል ሚዲያዎችም የሚያነሱት ነገር አለ። ትክክል ነው። መረጃ ማግኘት አይችሉም። ብዙ ቦታ ዝግ ነው ለመረጃ። በተለይ ከየት ነው የመጣው ይባላል። ከዚህ ከዚህ ሚዲያ okay፣ ለእናንተ ልንሰጣችሁ አንችልም አይነት ነገር ነው በግልጽ ነው የሚነገረው። ብዙ ጊዜ መረጃ ማግኘት አልቻልንም ብሎ ዘገባው ይጠናቀቃል። Balance እንዴት ማድረግ ይቻላል? ከዛ በኋላ የመንግስትን ሀሳብ እንዴት መውሰድ ይቻላል? እነሱ ሰርተው ጨርሰው ሊመጡ ይችላሉ። ነገር ግን መንግስት ምን ይላል የሚለውን ወይም ያንን የ authority ያለውን አካል ሀሳብ ማካተት አይችሉም። የማይችሉበት ምክንያት ግልጽ ነው፣ መረጃ ስለማይሰጣቸው ማለት ነው። አዋጁ እየተከበረ አይደለም ለማለት ነው። በሌላ አባባል የወጡ አዋጆችና ሚዲያ የሚመራበት አካሄድ እየተገበረ አይደለም። ለዛ የግል ሚዲያዎችም በዚህ አንጻር እና ከኢኮኖሚ ጋር የሚያያዙም ጉዳዮች አሉ። ፋይናንስ አቅም የላቸውም ብዙዎቹ፣ የአቅም ችግርም አለ። በዛ ምክንያት ጠንካራ ሆኖ መውጣት አይችሉም። ባለፈው የአሜሪካን ምርጫ ስናይ በጣም ደስ የሚሉ ነገሮች አሉ። ሚዲያው ሲታይ በቃ ሚዲያ በዛ ደረጃ መድረስ ለካ ይችላል የሚል አይነት አሰራሮች ሁሉም ሚዲያዎች 24 ሰዓት ስለዛ ጉዳይ ሲዘግቡ ነበር። ይሄ በጣም ማህበረሰቡን ከንቃተ ህሊናውን የሚጨምር አዘጋገብ ነው። ያ እዛ ደረጃ ላይ እነሱ የደረሱት በምንድን ነው? መንግስትም financially ም ተደግፈው መድረስ ስለቻሉ ነው።
የመንግስትን ሚዲያ ቢሆኑ እንኳን መቃወም የሚችሉበት እድል ስላለ ማለት ነው። ሌላው ምንድን ነው? ብቃት ያለው ባለሙያን ወደ ሚዲያ ከማምጣትም ጋር ተያይዞ ችግር አለ። ብቃት ያለው ባለሙያ፣ ጋዜጠኝነትን በደንብ ያወቀ፣ በደንብ የተማረ፣ ከዛ በኋላም ስልጠናን በተለያየ መልኩ ለሙያው የሚያግዘውን ስልጠና ያገኘን ሰው ወደ ሚዲያ የማምጣት ችግር አለ። አሁን ላይ every ሚዲያ ላይ ማየት ትችላላችሁ። ቅጥር የሚባል ነገር በዘመድ አዝማድ ሆኗል። ማለት መጓተት ነው። በቃ የፈለገውን ሰው ከዛ ሚዲያ ይስባል፣ ከዚህ ሚዲያ ይስባል። ግን ተምሮ የወጡ ልጆች እድል እያገኙ አይደለም በዚህ አጋጣሚ። ስለዚህ የፍትሐዊነት የመሳሰሉ ብቃት ያለውን ሰው ባለሙያን ወደ ሚዲያ የማምጣትም ችግር አለና እነዚህ ጉዳዮች ቢቀረፉ።
ሚዲያው stake አለው፣ እዚህ ላይ role አለው የ national dialogue ላይ ተብሎ መታየቱ በራሱ መጀመሩ የሚያስገኘው ነገር አለ ብዬ ስለማስብ ነው። በሱ ጀምራለሁ። እኔ አንድ አራት አምስት ያልተነሱ ነጥቦች ላይ ትኩረት ማድረግ እፈልጋለሁ በጣም ባጭሩ። አንደኛው በመገናኛ ብዙሃን ዘንድ freedom of speech፣ የ freedom of speech በቃ በጣም በከፍተኛ ሁኔታ በሀገራችን ውስጥ መኖሩ ለ national dialogue ሆነ ለሌሎች በሀገር ውስጥ ለሚያስፈልጉ የሰላምም ሆነ የሌሎች ግንባታዎች የራሱን የሆነ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። እንደ ሚዲያ ተቋም ራሳችንን በ self censor አጥረን፣ ራሳችንን ቆጥበን፣ መስራት የሚገባንን፣ መሄድ የሚገባንን፣ ቅድም ሀሳብ አቅራቢ ባለሙያዎች እንደነገሩን መስራት የሚገባንን፣ መሄድ የሚገባንን ርቀት እንዳንሄድና እንደ ሚዲያ በሀገራችን ባሉ በየትኛውም በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ዘርፉም role እንዳይኖረን ከሚያደርገን ነገሮች ውስጥ አንዱ የ freedom of speech እጥረት ነው ብዬ ነው እኔ የማስበው። ምክንያቱም መንግስታት ይመጣሉ፣ መንግስታት ይሄዳሉ። የተወሰነ ጊዜ ሚዲያው ላይ የሆኑ vibrant የሚመስሉ positive ነገሮች ይታያሉ። Then decline እያደረጉ decline እያደረጉ ሚዲያው በሚፈልገው ልክ እንዳይሰራ መደረጉ የ freedom of speech እጥረት እንደ አንድ ትልቅ ችግርና ተግዳሮት መታየት አለበት ብዬ አምናለሁ እና ይሄ የሚያዝ point ቢሆን ደስ ይለኛል። ሌላው የሙያ ነጻነት ነው። ከዚሁ ጋር ተያይዞ የሚመጣው የሙያ ነጻነት ነው። የሙያ ነጻነቶቹ የሚመጡት እንደ የሚዲያ house ኦቹ ባላቸው አሰራር ሊሆን ይችላል አንደኛ። ሁለተኛ ደግሞ መንግስት በሚያወጣቸው አስገዳጅ ህጎች ሊሆን ይችላል። ሁለተኛ። ሶስተኛ በራሱ በጋዜጠኞች መካከል ያለው የሙያ ርቀት ወይም ደግሞ የ professionalism እጥረት በራሱ የሚያመጣቸው ችግሮች እነዚህን ነገሮች አምጥተዋል፣ አሳይተዋል ብዬ ባጭሩ አስባለሁ እና ይሄኛውም እንደ ችግር መታየት ያለበት ነው ብዬ ነው የማምነው። ሌላው በሚዲያ ተቋማት መካከል በራሱ ቅድም ዶክተርም ለማንሳት ሞክሯል፣ ሌሎቻችሁም ለማንሳት ሞክራችኋል። በሚዲያ ተቋማት መካከል ያለው አለመተማመን በጣም በከፍተኛ ደረጃ ከፍ ያለ መሆኑን መነጋገር የሚኖርብን ይመስለኛል። ምክንያቱም የራሳችን ጉዳይ ነው፣ እናውቀዋለን ችግራችንን እና ጫፍና ጫፍ ቆመን ያለ ነው። ለምሳሌ private ሚዲያውና የመንግስት ሚዲያ ጫፍና ጫፍ ቆመን መስታወት ቤት ውስጥ መቀመጣችንን ረስተን ሁላችንም ጫፍና ጫፍ ሆነን ድንጋይ የምንወራወር እንጂ ሁላችንም ለአንድ ሀገር አስፈላጊ ነን ወይም ደግሞ role አለን ለሀገሪቷ ብለን የምናስብ አይደለንም። ይሄ የዚህ አለመተማመን እና በተለያየ ስሜት ላይ መቆም በራሱ የዚህ ለ national dialogue ኡም ለሌሎች ጉዳዮችም problem ያመጣል ብዬ አስባለሁ። ቅድም ከተነሱት ነጥቦች ውስጥ አንዱ ተቀራርቦ መነጋገር አለመቻል፣ dialogue አለማድረግ፣ ያሉ ችግሮች ላይ black and white መነጋገር እና መፍትሄ ማምጣት አለመቻል ተብሎ ቅድም በነጥቦችም የተነሱት የእነዚህ ችግሮች አንድ ማሳያ ነው ብዬ አስባለሁ። እና ሚዲያው በራሱ polarize ሆኗል ብዬ ነው እኔ የማምነው። Polarize ሆኗል። የተለያዩ ሁለት ጫፎች ላይ የቆሙ ሚዲያዎችን ነው የምንመለከተው። ይሄ ደግሞ public ኡ ላይ የሚፈጥረው negative impact አለ። ወደድንም ጠላንም የትኛው ጋር ነው ትክክለኛው መረጃ ያለው? የትኛው ጋር ነው ግንዛቤ ማስጨበጫ ስራዎች በትክክል የተሰሩት? የትኛው ነው ታማኝነት ያለው የሚሉትን ነገሮች ሁሉ እንዳናይ ህብረተሰቡን በራሱ ለሁለት polarize እንዲሆን የማድረግ ጉልበት ያለው ስራዎችን እየሰራን እንድንሄድ አስገድዷል ብዬ አስባለሁ። እነዚህ ሁለት ነገሮች ደግሞ ቅድም ከተነሱት ነጥቦች አንጻር ሰው ላይ እንዳንሰራ፣ ሚዲያው ሰው ላይ የሚሰራ እንዳይሆን፣ አብዛኛውን ጉዳዩን በማይመለከተውና ቧልት በሆኑ ነገሮች፣ አገራዊ በሆኑ ነገሮች ሳይሆን የኛ ባልሆኑ ነገሮች እንዲያጠፋም ጭምር የራሱን አሉታዊ ተጽዕኖ አሳድሯል ብዬ አስባለሁ። ሌላው ሚዲያዎች ለሁለት ወይም ደግሞ ለሶስት group ብለን ልንከፍል በምንችላቸው መንገዶች አሁን በምናየው ነባራዊ ሁነት የተጠለፉ ናቸው።
የ mainstream ሚዲያውንና የ social media ውን የዲጂታል ሚዲያውን ከፍለን ብንመለከተው በሶስት wing ኦች የተጠለፈ ነው ብዬ አምናለሁኝ። እና ሚዲያው በራሱ hijack ተደርጓል። ቅድም ያልኳችሁ የዚህ የ freedom of expression፣ freedom of professionalism፣ የ polarization ያልኳቸው ነገሮች በእነዚህ ጉዳዮች ከሚመጡ ነገሮች ውስጥ አንዱ ነው ብዬ አስባለሁ። አንደኛው ጠላፊው መንግስት ነው። መንግስት የራሱ ሚዲያዎች ጠልፎ በራሱ እጅ ውስጥ ይዟቸዋል። የሚናገሩት፣ የሚዘምሩት፣ የሚናገሩት ሁሉ ነገራቸው መንግስትና መንግስት ብቻ እንዲሆኑ ተደርገዋል ሚዲያዎቹ። ስለዚህ ቅድም ያነሷቸው የዚህ የ balance፣ የ credibility፣ የ newsworthiness ምናምን የሚሉ እነዚህ basic የሚባሉትን ነገሮች እንኳን ሚዲያው news ሲሰራ፣ የሆነ ነገር ሲያዘጋጅ እንኳን እንዳያሟላቸው ይገደዳሉ። ሁልጊዜም source ኦቻቸው አንድ መንገድ ብቻ እንዲሆኑና diversity ወይም diversify የሆኑ ሀሳቦች የማይቀርቡባቸው እንደሆነ ተደርጓል። ሌላኛው በገንዘብ ኃይል የተጠለፈ ሚዲያ ነው። በባለሀብቶች ሊሆን ይችላል፣ በፖለቲካ ፓርቲዎች ሊሆን ይችላል። የተለየ interest ባላቸው group ኦች በገንዘብ ኃይል የተጠለፈው ሚዲያ hijack ተደርጓል ብዬ አስባለሁ። ይሄ entertain የሚያደርገው ሀሳብ እነዛ በኢኮኖሚ አቅማቸው የተሻለ የሆኑ ኃይሎች የጠለፉት ሀሳብ ነው ለ public ኡ የሚቀርብለት እንጂ ለ public ኡ የሚያስፈልገው ሚዲያው መስጠት የሚገባውን ነገር ነው የሰራው ብዬ አላስብም። The same time መንግስት እዛ ሰርቷል ብዬ የማስበውን ደግሞ እየሰራው ነው ብዬ የማስበውን ነገር the same time ይሄኛው ቡድን በተመሳሳይ መልኩ ሰርቶታል ብዬ አስባለሁ። ለነዚህ ሁሉ ነገሮች ግን ስጠቀልለው ለነዚህ ነገሮች ለነዚህ ሁሉ ማሰሪያው ግን ህገ መንግስታችን ነው ብዬ ነው የማስበው። ህገ መንግስቱ በራሱ categorize ያደረገው ነገር ስላለ ሁሉም ወደ የጎሬው እንዲገባ ስለሚያስገድድ ኢትዮጵያዊነት ላይ መስራት በጣም ከሚገባው በላይ አደገኛ የሆነበት ወቅት ቢኖር አሁን ነው። ስለ ኢትዮጵያ ማውራት፣ ስለ ኢትዮጵያዊነት መስራት ለሚዲያ በጣም አደገኛ ወቅት አሁን ነው። ስለ ኢትዮጵያዊነት ማውራት ክብር መሆን ሲገባው፣ ስለ ኢትዮጵያዊነት ወይም ደግሞ ሰው ላይ መስራት ትልቅ ሀብት ሊሆነን ሲገባ ሁሉም በየጎሬው ስለገባ ኢትዮጵያዊነት የሚሰሩ ሚዲያዎች ቅድም ወንድሞቻችንም እንዳነሱት አንድም በኢኮኖሚ እጥረት፣ በተለያዩ ተጽዕኖች ከሚዲያ ከዚህ ከሴክተሩ ከኢንዱስትሪው እየወጡ ዳግም ወደ አየር የማይመለሱባቸው አጋጣሚዎች እየተሰሩ ነው። እንግዲህ በሁለቱም ነው፣ በ mainstream በዲጂታሉም እንዳልኳችሁ ነውና ኢትዮጵያዊነት ላይ እንዳንሰራ ህገ መንግስቱ የጣለብን፣ ህገ መንግስቱ መንግስት የሚከተለው የህገ መንግስት አካሄድ፣ እኛ የምንከተለው እንደ ሀገር እየተመራን ያለው ነገር ሚዲያውንም በራሱ affect አድርጎታል። ጎሬ እንዲፈልግ፣ ጎራ እንዲፈልግ፣ ቡድን እንዲፈልግ፣ የራሱ shell ውስጥ ገብቶ በዛ ውስጥ ብቻ እንዲሰራ የማድረግ እንቅስቃሴዎች ውስጥ ገብተናል። ሌላው የ security problem ነው፣ የምታዩት ነው። በመላው ኢትዮጵያ አብዛኛዎቹ አካባቢ secured አይደለም። አንድ ምሳሌ ብነግራችሁ የኛ ማህበር አርቲስቶችንና ጋዜጠኞችን አንድ ላይ አድርጎ volunteer service የምንሰጥበት ነው። ህዝቡ በፈለገን ቦታ፣ መንግስት በፈለገን ቦታ፣ ሚዲያው በፈለገን ቦታ ይሆን አይ ብቻ ለሀገር የሚሰራ ቡድን በፈለገን ቦታ ሄደን የ volunteer service እንድንሰጥ ያቋቋሙ ነው ማህበር ነው። ለአንድ ዓመት ተፍጨረጨርን፣ ለአንድ ዓመት ከ6 ወር ተፍጨረጨርን፣ የለም ከዛ በኋላ ምክንያቱም risk መውሰድ አንችልም። የ security problem አለብን። የትም ቦታ ሄደን እንኳን የ national dialogue ን case አይደለም፣ በጣም silly የሆኑ እንደ እምቦጭ አይነት በጣም silly የሆኑ ሁላችንም የሚያስማሙ ፕሮጀክቶችን እንኳን ሄደን መስራት አንችልም። የግንዛቤ ማስጨበጫ ስራዎችን ማድረግ አንችልም። Physically attendant ሆነን public ኡን mobilize አድርገን መስራት የምንችልባቸው እድሎች የሉንም። Because ስለዚህ association ኣችን ምን ሆነ? Paralyzed ነው የሆነው። ስሙ አለ፣ አባላቱ አሉ፣ እውቀቱ አለ፣ ጉልበቱ፣ ፍላጎቱ አለ፣ ግን አንሰራም። Because ምንም የምንተማመንበት ነገር የለም። እንኳን ከከተማ ወጥተን ጋዜጠኞችን አርቲስቶችን ይዘን ስራ መስራት አይደለም፣ አዲስ አበባ ውስጥ ጋዜጠኛው ተንቀሳቅሶ ሲመጣና ሲሄድ ያለበትን problem ኦች ታውቃላችሁ ብዬ አስባለሁ። እና እነዚህ ነገሮች እንደ አጀንዳ ቢያዙ ብዬ አስባለሁ። አመሰግናለሁ።
እኔ አጭር ነገር የምለው ምንድነው፣ ሚዲያው በተለይ ከሚዲያው ከተቋማትም ሆነ ተቋሙን ለማጠንከር ከሚደረገው ወይም ደግሞ እንደ ችግር የምናያቸው ነጥቦች ናቸው የሚባሉ ነገሮች ላይ በተለይ ይሄ የምርመራ ጋዜጠኝነት ዙሪያ ላይ ለመስራት እና ግጭት ፈቺ የሆኑ ስራዎችን ለመስራት ሚዲያው ወይም ደግሞ ምንድን ነው እየታየ ያለው ስንል እኔ በእኔ በኩል እኛን የሚያጋጥሙ ነገሮች በተለይ መረጃ ሰጫችን ወይም ደግሞ መረጃ ምንጮች የምንላቸው አንድ ማህበረሰብ ነው አይደለ? ማህበረሰቡ የመረጃ ምንጭ ሆኖ ሚዲያው የሚጠቀምበት ዋና አንደኛው ነጥብ ሆኖ እያለ ማህበረሰቡ ወደ ሚዲያ ለመቅረብ ወይም ደግሞ እንደ ማነቆ የምናየው ነገር ካሜራ ቀርቦ ማህበረሰቡ ያጋጠመውን ችግር በነፃነት ለመናገር በጣም እንደ ትልቅ ማነቆ ነው እና ይህ ያደረገበት ምክንያት ምንድን ነው? ምክንያቱም የሚዲያ ባለሙያው የህግ ከለላ ብቻ ወይም ደግሞ የሚዲያው ባለሙያው የመረጃ ነፃነትን አግኝቶ እንዲሰራ ከማድረግ አንጻር ያለው ምንድን ነው መተማመኛ ነጥብ? ምክንያቱም እዚህ ጋር ማህበረሰቡ ሚዲያ ካሜራ ሳይቀርብ በጣም ብዙ ነገር ያወራል። በጣም የደረሰበትን ያወራል። ምን ያህል ካሜራ ግን ይዘን ስንቀርብ ለመናገር ፈቃደኛ አይደለም፣ መረጃ መስጠት ፈቃደኛ አይደለም። ስለዚህ ከዚህ አንጻር ሚዲያው ይጠንከር ከተባለ መረጃ ሰጪው ማን ነው ነው? መረጃ ሰጪው ማህበረሰቡ ከሆነ ማህበረሰቡ ደግሞ ደህንነቱን ይፈልገዋል። ስለዚህ ከነዚህ አንጻር ምንድን ነው መሰራት ያለበት ነው በእኛ በኩል እኔ ማንሳት የምፈልገው ነው። አመሰግናለሁ።
የሚዲያ ነፃነትን በተመለከተ አሁን ያሉት ህጎች በቂ ባይሆኑም እንኳን ጥሩና የሚያሰሩ ናቸው ብዬ አስባለሁ። ግን ተግባራዊነታቸው ነው አሁን ችግር ያለው። ህገ መንግስቱ ላይ አለ፣ ሌሎች ህጎችም ላይ አለ። ግን ተግባራዊነቱ ላይ ስንመጣ ብዙ ችግሮች ያጋጥማሉ። ስለዚህ እኛ እየተካሰስን በየጊዜው መረጃ አልሰጠንም እንደዚህ እያልን እየተካሰስን ስራ መስራቱም አስቸጋሪ ነው የሚሆነው። ስለዚህ መንግስት ስለዚህ ቁርጠኝነቱን የራሱ ያወጣውን ህግ በማስፈጸም ረገድ ቁርጠኝነት ሊኖረው ይገባል። ስለዚህ ይሄንን የሚያስተካክል ጉዳይ እንዲኖር እንደ አንድ አጀንዳ መቀመጥ አለበት ብዬ አስባለሁ። ሌላው የግሉ ፕሬስ በአጠቃላይ እንደ ማንኛውም የአቅም ችግርም አለበት። የስልጠና አለ፣ የቁሳቁስ የመሳሰሉ ችግሮች አሉበት እና እስካሁን ያለው አካሄድ ያው ባድሎ የተሞላ ነው። የመንግስት ዩኒቨርሲቲዎች የሚገቡት public media ውስጥ ያሉ ጋዜጠኞች ብቻ ናቸው። ስለዚህ እኩል የሆነ እድል የለም ማለት ነው። ስለዚህ እኩል የሆነ እድል እንዲያገኙ በአጫጭር ስልጠናም በረጅም ስልጠናም አቅማቸውን የሚያጎለብቱበት ሁኔታ እንዲመቻች እንደ አንድ እንትን መቅረብ አለበት። በቁሳቁስ በፋይናንስ ረገድ ያለውም ችግር በተመለከተ እንደዚሁ መቀረፍ አለበት። ለምሳሌ ማስታወቂያ ስርጭትን በተመለከተ በፖሊሲ ደረጃ የወጣ ነገር አለ፣ ግን እስካሁን ምንም የታየ ነገር የለም። በቁሳቁስም ቢሆን ከውጭ የሚገቡ የተለያዩ እንደ ካሜራና የመሳሰሉ ቁሳቁሶች፣ የስቱዲዮ ቁሳቁሶችን በተመለከተ ድጋፍ ይደረጋል ቢባልም እስካሁን መሬት የወረደ ነገር ስለሌለ በዚህም ረገድ መንግስት ቁርጠኝነት ወስዶ ሚዲያዎች እንዲያድጉ የተሻለ እንዲሰሩ ማገዝ አለበት። አመሰግናለሁ።
ችግሮቻችንን ባሉ በተለመዱ ተቋማት መፍታት ስላልቻልን extra constitutional በሆነ መንገድ ላይ ሄደን ይህን institution አቋቁመን ከዚህ ችግር የምንወጣበት ነገር ለመዘየድ ነው። ስለዚህ አገሩ በጠቅላላ crisis ውስጥ ያለ ሀገር ስለሆነ አሁን የምንላቸው ነገሮች እንዲሁ አሁን ይደረጉ ይደረጉ ቢባል የሚሆኑ ነገሮች አይደሉም። በቃ በዚህ ጉዳይ ላይ አይደለም ያለ። ከዚህ ነገር እንዴት ነው የምንወጣው? አዲስ social contract ይዘ የምንመጣው እንግዲህ national dialogue ሊያሳካ ከሚችሏቸው ሁለት፣ ሶስት፣ አራት ተብሎ የተቀመጡ ነገሮች አሉ፣ በአጠቃላይ ከዓለም አቀፍ ደረጃ ማለት ነው። ስለዚህ ወይ አዲስ constitution produce ማድረግ ነው፣ political reform ማምጣት ነው፣ system ኡን legitimize ማድረግ ነው እና ሶስት አራት ነገሮች አሉ የምናመጣቸው። ይህን የምናመጣው እንግዲህ አሁን ያለው ነገር ሊያስኬደን አልቻለም በሚል conclusion ላይ የተመሰረተ ነገር ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ navigate የሚያደርግ ሚዲያ እንደሆነና የተወሳሰቡ ችግሮች የተተበተበ መሆኑ understand አድርጎ ከዚህ evolve አድርገን ስንወጣ ግን እንደዚህ አይነት ነገሮች ተመልሶ እንዳይመጡ የተሻለ ቁመና ያለው ሚዲያ እንዲሆን ምንድን ነው የምናደርገው የሚለው ነገር ላይ ትኩረት ቢሆን ነው እኔ ጥሩ ነው ብዬ ማስበው እሱን ነው። አሁን ስለ ኢኮኖሚ ተነስቷል፣ ስለ መዋቅራዊ ችግሮች ተነስቷል፣ በርካታ ነገሮች ናቸው። ስለዚህ ብዙ የምንላቸው ነገሮች አሉ። አሁን ለምሳሌ advertisement ብለን ሚዲያውንም advertise፣ አልኮል ለምሳሌ advertise አይደረግም። በዚህ ምክንያት ሚዲያዎች ሁሉ የቀጨጩበትና ከስራ የወጡበት ነው። እሱን እንደገና ማየት የለብንም ወይ? ህጉን ራሱ 3-4 ዓመት ያለው አልኮል በሚጠጣበት ሀገር ውስጥ፣ እንግዲህ ምዕራቡ ዓለም 21 ዓመት ካልደረስክ በስተቀር አልኮል ሄደህ ሱቅ መግዛት አይችልም፣ መታወቂያ አሳይተህ ስለሆነ። እዚህ 3-4 ዓመት ዝም ብሎ አልኮል consume ሲያደርግ የሚውል ህፃናትን ይዘን ለእሱ የሚሆነው እንኳን ነገር ሳናስቀምጥ ነው አሁን አልኮል advertise አታርጉ የሚል ነገር የምናደርገው፣ which is really contradictory የሆነ ነገር ነው። ህፃናት ከተኙ በኋላ፣ ሌሎች ከሆኑ በኋላ safe በሆነ መንገድ ላይ advertise የምናደርግበት ነገሮች ማስቀመጥ አንድ ነገር ነው።
Blanket በሆነ ግን advertise አታርጉ የሚለው ነገር እንደገና ሊታይ የሚገባ ነገር ነው። ብዙ ነገሮች አሉ። ግን ከዚህ እንዴት ነው የምንወጣ የሚለውን ነገር መጀመሪያ ስናበጃጅ ነው። ስለዚህ መዋቅራዊ በሆኑ ነገሮች ሚዲያው መታየት መቻል አለበት። አሁን ነፃነት የምንላቸው ነገሮች አሉ። ክልል ውስጥ normally አሁን አንዱ ወንድም ያነሳው ከአንዱ ክልል ወደ ሌላ ክልል ሄዶ መዘገብ የማይቻልበት ነው። አጠቃላይ ሚዲያ captured የሆነ ነው። በየክልል political elite functionaries የተባለበት ነገር አለ። እነዚህ እንግዲህ ምንድን ነው አደረጃጀትን ነው መፈተሽ ያለበት። ከዚህ ስንወጣ የተሻለ አደረጃጀት ሚዲያ እንዴት ነው የሚኖረው? በ political functionaries capture የማይደረግ ሚዲያ፣ በ economic elite capture የማይደረግ ሚዲያ system እንዴት ነው የምንፈጥረው የሚለው ነገር እንደ ትልቅ አጀንዳ ሆኖ መምጣት ያለበት ነገር ነው። አንድ constitution ኑ ጋር አብሮ የሚሄድ ነው። ክልሎች እኮ አሁን already የ Mexican drug cartels act እንደሚያደርጉት እኮ ነው behave የሚያደርጉት እኮ። እያንዳንዱ የራሱን የሆነ የ drug territory ያለው፣ የዛኛው drug cartel ከዚህ ከመጣ እርስ በርሱ ይዋጋል። በራሱ territory ውስጥ የፈለገውን ነገር ያደርጋል። አሁን ክልል ውስጥ ያለ የሚዲያ system እንደዛ ነው፣ እንደ ካርቴል ነው። እነዚህ drug cartel ኦች እንደሚያደርጉት ነው። ቅጥር ያለው የእኛ ክልል ውስጥ ነው ያለው፣ ባጀት ነው የምሰጥህ፣ እኔ የምለው የማትናገር ከየት ነው? እንደዛ አይነት ነገር እኮ ነው። በቃ ስለዚህ በታፈነ አይነት environment ውስጥ የሚሰሩ ናቸው። ይሄ structure ኡ ራሱ ያመጣው ነገር ስለሆነ ይሄን እንዴት ነው transcend የምናደርግ የምለው አንዱ part of the dialogue መሆን መቻል አለበት ነው። መዋቅሩ ራሱ እንዴት ነው የምንቀይረው? ምናልባት budgeting ኡ ለምሳሌ ፌዴራል መንግስት ለክልሎችም uniformly ባጀቱን ቢሰጥ ተጠሪነቱ ለክልል ሊሆን ይችል ይሆናል። እንዴት ግን professionally act እንዲያደርግ የክልል ምክር ቤቱ የክልል functionaries እዛ ገብቶ በ management ኡ በ day to activity ላይ involve የማያደርጉበት system እንዴት ነው ተክነን የምናልፈው የሚለውን ነገር dialogue ኡ ራሱ ይዞ ሊመጣ የሚችልበት ነገር መሆን መቻል አለበት ነው። I think ሰብሰብ የማድረግ ነገር አስፈላጊ ነገር ነው። አሁን የተነሱ በርካታ ነገሮች ናቸው የተነሱና አገሩ normal አይደለም። እንደ normal አድርገን አሁን የ print media አለ እንደዚህ ብለን ብዙ ነገር ስንወያይ ልንችል እንችላለን። ቴክኖሎጂ አለ፣ እንዲሁ subsidy የሚለው ነገር ራሱ እሱን survive አያደርገውም። ቴክኖሎጂ ጋር አብሮ መለማመድ የቻለ ወደ online migrate መቻል አለበት። የእኛ 67% ወጣት ነው። ይህ ወጣት ደግሞ technological savvy ነው። ቁጭ ብሎ ወረቀት የሚያነባ አይደለም። ስለ እሱ እንዴት አድርገን cope የምናደርገው ብዙ አይነት ነገሮች የምነጋገራቸው ነገሮች አሉ። ዝም ብሎ subsidy በሚለው ነገር የሚመጣ ነገር አለ። Subsidy የሚያስፈልግበት ነገር አለ። መንገድ አለው እሱ የሚመጣበት። ለምሳሌ marginalized የሆኑ society cover የምታደርግ ከሆነ መንግስት ይህንን ነገር ላደርግልህ ይችላል፣ ከተለያዩ ሀገሮች እንደሚደረገው ማለት ነው። ብዙ ሰዎች issue ዋቸውን የማያነሰባቸው private ሚዲያው በተለያየ አይነት ነገር ላይ እነዚያ issue ዎች የማያነሳባቸው ነገር cover ብታደርግ፣ marginalized community የእነሱን issue cover የምታደርግ ከሆነ ይህን ያክል subsidy ልሰጥ እችላለሁ ሊል ይችላል። ስካንዲኔቪያ ጋር ብዙ አይነት ላቲን አሜሪካን ሀገሮች ያሉ system ኦች አሉ። ግን አሁን ባለንበት ሁኔታ መንግስት ዝም ብሎ subsidy እያደረገ የሚል ነገር የሚያዋጣ ነገርም አይደለም። ራሳችን ከቴክኖሎጂ ጋር አብቅተን የማንበብ ልምዳችንን ራሱ የምናዳብርበት መንገድ መፈጠር መቻል አለ። ይህ ማህበረሰብ እኮ አንባቢ ማህበረሰብ እኮ አይደለም እኮ፣ እንዲሁ oral society እኮ ነው። እንዲሁ ዝም ብሎ ሲል የሚውል ነው። ያንን ማዳበር ብዙ ነገሮች አሉ። ከዛ ይልቅ መጀመሪያ አሁን ካለንበት ሁኔታ ውስጥ የምንወጣበት mechanism ኡ ምንድን ነው? ሚዲያን እንደ ዴሞክራቲክ ተቋምና ኢንስቲትዩት አድርጎ መሄድ የሚችለው ነገር ምን ቢሆን ነው? አደረጃጀቱ፣ አካሄዱ፣ financing ኡ ምን ቢሆን ነው የሚሉ ነገሮች እንደ አጀንዳ ቀርቦ የምንወያይባቸው ነገሮች እንዲሆኑ ማድረግ የተሻለ ነው። አመሰግናለሁ።
ምናልባት ከ academia ው ስለመጣው academics ኡን theory ውን ብቻ አይደለም፣ ጋዜጠኛ ሆኜ ሰርቻለሁ። ከጋዜጠኝነት ነው ወደ academia የመጣሁት እና እንደውም conflict reporter ነበርኩኝ። በተለይ የጉጂና የጌዲዮ ግጭት አካባቢ ላይ በጣም ብዙ ዘገባዎችን ሰርቼ ነበርና literally ማለት የምፈልገው እንደ structure ችግር አለብን። ምክንያቱም ሚዲያ ላይ ማኔጀር ሆነው የሚመጡ ሰዎች politically ነው appoint የሚደረጉት እናውቃለን። በተለይ region ላይ ያሉ እንደ ትልቅ አጀንዳ መያዝ ያለበት ጉዳይ ይመስለኛል። ምክንያቱም የሚዲያ በተለይ የ government ሚዲያ ላይ የሚመጡ ሰዎች የሚመጡት በኔትወርክ ነው። በተለይ ደግሞ በፓርቲ ውስጥ ባላቸው ተቀባይነት የሚመጡ ሰዎች ናቸው። በ government ስልጣን በያዘው መንግስት ይምጡ እንጂ ለፓርቲ ነው ውግንናቸው፣ አለቆቻችን ሰርተን ስላየን ማለት ነው። ስለዚህ ይሄ ትልቅ ለ national dialogue ኡ በተለይ freedom of expression ላይ ትልቅ ማነቆ ነው። እሱን ማስቀመጥ እፈልጋለሁ። ስለዚህ ጋዜጠኛው ከ narration አንጻር ምንም አይነት narration ቢሆን paraphrase፣ በተለይ inflammatory የሆኑ ንግግሮችን paraphrase አድርጎ የመጠቀም mandate አለው። ከፋፋይ ሆኖ othering የሚፈጥሩ ጉዳዮች ላይ፣ ምክንያቱም የሚመጣውን consequence consider የሚያደርገው በሱ ድምፅ በሱ script ነው ያ ዜና የሚሰራው። ስለዚህ የትውልድም የሀገርም ተወቃሽ ላለመሆን ጋዜጠኛው ኃላፊነት መውሰድ መቻል አለበት። አገር እንደ ሩዋንዳ ሆና ካለቅም በኋላ አይ ጠቅላይ ሚኒስተሩ ነው ማለት ከተጠያቂነት ያድናል ብዬ ስለማላስብ ማለት ነው። ሌላው ደግሞ ትልቅ ማንሳት የምፈልገው ከተሰጠኝ ደቂቃ አንጻር intermedia dialogue ያስፈልጋል። በጣም polarization አለ። የ government ሚዲያን እንደ አንድ የመንግስት ወካይ አድርጎ ማየት፣ የግል ሚዲያን እንደ ተቃዋሚ አድርጎ ማየት በእኛ በጋዜጠኞቹ መካከል አለ። ትከሻ ለትከሻ መገፋፋትና ጫማ መለካካት አለ። ስለዚህ መጀመሪያ ጋዜጠኛው ራሱ ቁጭ ብሎ intermedia dialogue ያስፈልጋል። Othering ኡ የሚጀምረው newsroom ውስጥ ነው። Othering ኡ የሚጀምረው እኛው ሚዲያ ውስጥ ነው። ስለዚህ ይሄንን ቁጭ ብሎ ማየት ያስፈልጋል። በተለይ collaborative የሆነ discussion እና engagement ያስፈልገናል። በጋዜጠኞችም across the media organization ኦችም ያስፈልጋል። ከዛ በኋላ ነው ወደ society የምንመጣ። አብዛኛው ዘገባዎቻችን የእኛ personality ነጸብራቆች ናቸው። በተለይ በተለይ ethical journalism እና consideration ላይ ለማንሳት የሰሜኑ ግጭት ላይ ብዙ ጋዜጠኞች social media ቸውን ማየት በቂ ነው። አብዛኛው ስቱዲዮ የሚዘግበውና social media ው ላይ የሚለጥፈው በለው ቁረጠው ነው። ስለዚህ ethically ያሉ ነገሮች consider መደረግ አለባቸው። አለበለዚያ አሁንም በዛ አይነት motive የምንሄድ ከሆነ ሚዲያው ለሚፈጠረው የትኛውንም አይነት ችግር ኃላፊነት እንደ ማህበረሰብ የሚወስድ የሚሆን ይመስለኛል። አመሰግናለሁ።
ከጋዜጠኛው ነው ወይስ ከ source ኡ ነው የሚለው ነገር ትንሽ የሚያከራክር ይመስለኛል። ግን እዚህ ጋር ስንነጋገር ዋናው ጉዳይ ለእኛም የቀረበልን ርዕስ ምንድን ነው? The role of media በዚህ ላይ ነው ተናገሩ የተባልነው እንጂ የሚዲያው ባለቤት ላይ ተናገሩ የሚል ሀሳብ አልቀረበልንም። ለዚህ ነው እኛ ሚዲያውን ስናወራ ጋዜጠኛውን ነው የምናገኘው ፊት ለፊት። ስለዚህ ጋዜጠኛው እኛ በምናስተምረውና ሚዲያን በሰራነው መልኩ እንዲህ ነው መሆን፣ እኛም እኮ እያለን ሚዲያ ውስጥ እንደዚሁ ነበረ። ስለዚህ ከዛ አንጻር ነው ቀጥታ የሚባለው ነገር ሁሉ እየሄደ ጋዜጠኛው ላይ የሚያርፈው እንጂ source ኡማ ሁላችንም እናውቀዋለን። እኛ ግን ስለዛ አውሩ አልተባልንም። የተባልነው የሚዲያ role ምንድን ነው ነው። ስለ ሚዲያ ስናወራ ጋዜጠኛው ነው ያለው። ስለዚህ ነው ጋዜጠኛው ላይ ወርዶ ጋዜጠኛው ላይ ወርዶ ጋዜጠኛው ላይ የሚሆነው። ነፃ ለመውጣት ደግሞ ለጋዜጠኛ ሌላ ነፃ አውጪ አይመጣለትም። ጋዜጠኛው ራሱን ነው ነፃ የሚያወጣው። በመርህ ደረጃ፣ በተግባር እንደዚህ ነው ሌላ ጥያቄ ነው። በመርህ ደረጃ ግን ያለበለዛ አይ የተባልኩትን ነው የምለውና የተባልኩት ነው ያለኝ ከሆነ ተያይዘን ገደል እንግባ ከሆነ እሱም አንድ ጉዳይ ነው። እሱም ማሳወቅ ነው።
ማንኛውም ጋዜጠኛ ካለምንም ገደብ ይላል ድንበር ሳይወስነው ሀሳቡን የመግለጽ መብት አለው። ሀሳቡን በሚገልጽበት ጊዜ ችግር እንዳያጋጥመው ደግሞ መንግስት ከለላ የማድረግ ኃላፊነትና ግዴታ አለበት ይላል። ተግባር ላይ ስናየው ግን ከለላ ነው የምናደርገው፣ የምናየው ያለነው ጥቃት። እዚህ ጋር አንድ ችግር አለ። ሁለተኛ access to information የሚለው የህግ ችግር የለባትም ኢትዮጵያ። በተግባር ላይ ግን ለአንዱ እድል ተሰጥቶ ለአንዱ ግን አንተ አትዘግብም ሲባልና እኩል የማስተናገድ ሁኔታ አናይም ያለ ነው። ሌላው በቅርቡ ደግሞ ለምሳሌ ወንጀል ነው ሲባል የነበረው defamation አይ ወንጀል ሳይሆን ከአሁን በኋላ ፍትሐ ብሔር ነው ተብሏል። ተግባር ላይ ስናየው ግን ፍትሐ ብሔር ነው ወንጀል ነው የሚለው ጉዳይ ሳይሆን ጋዜጠኛው የት እንደተወሰደ የት እንዳተሰረ እንኳን የማናውቅበት ሁኔታ ላይ ነው ያለው። እንደዚህ አይነት ችግሮች አሉ። Anyway በህግ አንጻር ስናየው access to information የሚሆን የመንቀሳቀስ መብትም ምናምንም ሁሉም ነገር አለ። በህግ አንጻር ደግሞ አንድ ጋዜጠኛ ሲያጠፋ ወይም ወንጀል ሲፈጸም ፍትህ ሚኒስቴርም አቃቤ ህጉም አውቆት ምናምን ነገር ነው የሚታሰረው፣ የሚጠየቀው በህግ ነው የሚለው። አንዳንድ ጊዜ ግን የት እንዳለም ጋዜጠኛ የማናውቅበት ሁኔታ አለ። መጠየቅ ብቻ ሳይሆን ካሜራው የት እንዳለ ኮምፒውተሩ እንዳለ ሲታሸግ ሲወሰድም የምናይበት ነገር አለ። እንደዚህ አይነት ችግሮች አሉ። ስለዚህ አዎንታዊ ህጎች እያለንም አተገባበር ላይ ግን ድክመት የምናይበት ጉድለት የምናይበት ሁኔታ ነው ያለነው። ሚዲያው ለዚህም ለራሱም አንድ fight ማድረግ ያለበት ጉዳይ ነው ማለት ነው። ሌላው ነገር ደግሞ በአቅም አንጻር ስናይ አሁን በዚች ወር ብቻ እንኳን በዚች 2 ወር 3 ወር እንኳን ስድስት የቴሌቪዥን ጣቢያዎች ተዘግተዋል። በዚህ 2 ዓመት ስናየው ቴሌቪዥኖች፣ ሬዲዮዎች ማለት ጋዜጦችም መጽሔቶችም ምናምንም ተዘግተው ጥቂት ብቻ ናቸው ያሉት ማለት ነው። የኢኮኖሚ ችግሩ አለ ማለት ነው። ብርሃንና ሰላም የሚያሳትሙ ድርጅቶች አሁን ዋጋው ስለጨመረ ሳይወዱ ገጽ መቀየር ወይም ደግሞ መተውም እየተገደዱ ናቸው ያሉበት። ቴሌቪዥን ጣቢያዎች ባለው የውጭ ምንዛሬ ተመን ደግሞ ለሳተላይት እንኳን መክፈል ተቸግረዋል። ችግሮቹ አሉ። አንድ ነገር ግን ማለት የምንፈልገው ግን የራሳችን ችግርስ አለ ወይ ብለህ ደግሞ መጠየቅ አለብን። እኛ ራሳችን እንደ ሚዲያ ስራውን የሚወጣ ሚዲያ የለም አልልም። ስራቸውን የሚወጡ አሉ። ግን ደግሞ የኢትዮጵያን የመሰለ ብዙ ታሪክና የሚያኮራ ታሪክ ያላት ሀገር ሚዲያው ራሱ የብሔር ጥላቻን ሲያስተጋባ እንሰማዋለን። ቀላል አይደለም። ደግሞ ለምን አትገድልም፣ ለምን መስጊዱን አታፈርስም፣ ለምን ቤተ ክርስቲያኑን አታወድምም የሚባልበት ሚዲያ ዘመን ላይ ነው ያለነው ማለት ነው። ስለዚህ ይሄ ራሳችንም ተጠያቂ ነን ማለት ነው። የጥላቻ ንግግሩ መረን የለቀቀ ነው ያለው። ይሄ ግን ለምሳሌ Ethiopian Media Council ስንል ሲቋቋም 19 ድርጅቶች ነበሩ። አሁን ግን 91 ድርጅቶች ደርሰዋል። ከመላው ኢትዮጵያ ነው ደግሞ አሁን አባል የሌለበት ክልል የለም። ሁሉም አባል ሆነዋል። ግን አባል ሲሆን የሚፈርማት አንድ ነገር አለ። Code of conduct ቷን ተግባር ላይ አውላታለሁ ብሎ ነው የሚፈርመው። Code of conduct ኡ የጥላቻ ንግግርን ይቃወማል። Hate speech በሃይማኖትም ይሁን ሐሰተኛ መረጃም ይሁን ክልክል ነው። ይሄኛውን ደግሞ ተግባር ላይ አውለዋለሁ ብሎ ነው እየፈረመ አባል የሚሆነው ያለው። በተግባር ስናየው ግን ከመንግስት ሚዲያም ይሁን ከግል ሚዲያም ይሁን ከ social media ም ይሁን አላስፈላጊ የሆነ አስነዋሪ የሆነ hate speech እንሰማለን። ስለዚህ ይሄኛው ደግሞ ራሳችንን እንፈትሽ፣ ራሳችንን blame እናድርግ። አሁን ሚዲያ council ኡ ራሱ በዚህ 2 ዓመት በሁሉም ክልሎች ሂዶ ለ600 ያክል ጋዜጠኞች ከጥላቻ ንግግር ከምናምን ነገር እንዲላቀቁ ስልጠና ሰጥተዋል። ውጤቱ ግን ተግባር ላይ ግን እንደተፈለገው አናየውም ያለ ነው። ስለዚህ እንዳልኩት በኢኮኖሚ ችግርም ይሁን በሕግ አፈጻጸም ችግርም ያለው የሚሆነውን ነገር እሱ በጋራ ሁነን እየተወያየን መንግስትም እንዲያስተካክለው፣ በኮሚሽኑ ችግር ካለም ደግሞ ኮሚሽኑም ይሄኛውን ይሄኛውን ነገር አስተካክል ብለን እንነግረዋለን። ግን በእኛ በኩል ደግሞ በሀገራችን ሰላም፣ ፍቅር፣ መግባባት እንዲመጣ ስራችንን ተወጥተናል ወይ፣ ጉድለት አለን ወይ ብለን መፈተሽ አለብን። ከአሁን በኋላ ይሄኛውን ነገር አስወግደን እንዴት እንሂድ የሚለው ነው የዛሬ የውይይቱ topic። ስለዚህ ለነገ የምጠብቀውም ኮሚሽኑ ራሱ dialogue ኮሚሽንም ማስወገድ ካለበት ይህን ይህን ነገር በእናንተም ችግር ካለ አስወግዱ። በእኛ በኩል ደግሞ ከአሁን በኋላ ከ hate speech ም ከሐሰተኛ ወሬም ከመራራቅም ከምናምን መግባባትና መመካከር እንዲኖር ይህን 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 እንሰራለን ብለን ደግሞ ማቅረብ አለብን። ስለዚህ ሁል ጊዜ ራሳችን ማስቀመጥ ያለብን ሌላውን መውቀስ ብቻ ሳይሆን የሚወቀሰው እየወቀስን ራሳችንም እንፈትሽ። Code of conduct እናተግብራለን። ዓላማችን የኢትዮጵያ ላይ ሰላምና ፍቅር እንዲነግስ ነው ወይምስ የትም ፍጪው ገንዘቡን አምጪው ነው መፈክራችን የሚለውን ደግሞ ማየት አለብን። በ journalism ቋንቋ በ corruption የሚሰራ ሚዲያ envelope journalism ይባላል። በ envelope ታሽጎ ጉቦ ስለሚሰጥ envelope journalism ነው የሚባለው ማለት ነው። ስለዚህ ከ corruption ስ የጸዳን ነው ወይ፣ ለሀገራችንስ እናስባለን ወይ ብለን ደግሞ መፈተሽ አለብን። ስለዚህ ይሄኛውን ፈትሸን ከአሁን በኋላ እኛ ራሳችንም ከ hate speech ከመራራቅ በሃይማኖትም ይሁን በብሔርም በሌላም ይሁን ርቀን ህዝቡ በጋራና ተፈቃቅሮ እንዲኖር የሚያግዙ እነዚህ እነዚህ ነጥቦች እናደርጋለን ብለን ሀሳባችንን እናቅርብ። ዛሬም የቀረቡ ሀሳቦች አሉ። ተጨምቀው ደግሞ አቅርበን ከ dialogue ኮሚሽኑ ስህተት ካለም ይህን አድርግ፣ ይህን ለመስራት ደግሞ መንግስት የሚያደናቅፈው ነጥቦች ደግሞ እነዚህ እነዚህ ናቸው ብለን ዘርዝረን ሀሳቡን እናቅርብ።